የክፍል 2ን እይታ ስንጀምር ስቴቨን ቫምፒርነቱን ሳይቀር እስከ ዛሬ የተፈጠሩትን ነገሮች በሙሉ ረስቶ እናያለን። ኤሌናና ዴመንም በቻሉት አቅም እንዲያስታውስ ለማድረግ እየሞከሩ ነው። ኤሌናም ወደ ትምህርት ቤት ተወስዶና ለመጀመሪያ ጊዜ ሲገናኙ የተፈጠረውን ነገር በተግባር እያሳየችው ነበር። ነገር ግን ስቴቨን አንዳችም ነገር ትዝ ሊለው አልቻለም። ካርሎይን ደግሞ ለታይለር በመደወል ክላውስ ወደ ሚስቲክ ፎል ተመልሶ እንዲኖር እንደፈቀደለትና ሁለታችንም አንድ ኮሌጅ ውስጥ ስለተመደብን ወደዚህ መተህ አንድ ትምህርት ቤት ውስጥ እንማር በማለት ጠየቀችው። እሱ ግን ስልኳን ሊያነሳላት ይቅርና በድምፅ መልእክት አሁን ያለበት ከተማ ውስጥ ብዙ werewolf ኦች እንደተተዋወቀ እናም ለነሱ ከጎናቸው ሆኜ ማጠንከር አለብኝ በማለት ወደዛ ሊመጣ እንደማይችል ይነግራታል። ካርሎይንም በታይለር ንግግር በጣም በመናደድ እዛው ትምህርት ቤት ውስጥ ከተተዋወቀችው ጄሲ ከተባለው ሰው ጋር አዲስ የፍቅር ግንኙነትን ትጀምራለች። ዴመን ደግሞ ወደ ጀርሚ ጋር በመሄድ ኮንሴ የተባለችው ጠንቋይ የስቴቨንን ትውስታ ሙሉ በሙሉ እንዳጠፋችበት እናም አሁን ላይ ቦኒ ከሄደችበት ቦታ አፈላልገህ ወይንም ደውለህላት ወደ ሚስቲክ ፎል ተመልሳ ለስቴቨን መፍትሄ ትስጠን በማለት ይጠይቀዋል። ጀርሚ ግን ላለፉት 3 ወራቶች ያክል ዋሽቷቸው እንደነበርና አንድ ጠንቋይ ከበድ ያሉ የምትሃት ኃይሎችን ከተጠቀመ በምትኩ አንድ ነገርን መስዋዕት ማድረግ እንዳለበትና ቦኒ እኔ ከሞት እንድነሳ ስትረዳኝ በተቃራኒው ደግሞ እሷ ሞታ ነው በማለት ይነግረዋል። ዴመንም በሰማው ነገር ተናዶ ጀርሚ ላይ ከመጮህ ይልቅ ያቅፈውና ቦኒን በማጣቱ እንዳዘነ በመናገር ያጽናናዋል። ማት ደግሞ በህይወቱ ላይ እየተፈጠረ ያለው ነገር ግራ ሲገባው ማታ ማታ እየተፈጠረ ያለውን ነገር ለመመልከት ከመተኛቱ በፊት ካሜራ ያስቀምጥና ይተኛል። ከዛም ለሰዓታት ያክል ተኝቶ ሲነቃ የተቀዳውን ቪዲዮ መመልከት ጀመረ። በቪዲዮም ላይ ማት ሌሊት ላይ ነቅቶ እንደነበርና ከእንቅልፉ ከተነሳ በኋላ ስልኩን ተጠቅሞ በተለየ ቋንቋ ከአንድ ሰው ጋር ሲያወራ እንደነበር እንዲሁም ስልክ አውርቶ ሲጨርስ ማት ወዳስቀመጠው ካሜራ ጋር በመጠጋት የማትን ስም ጠርቶ ጥንታዊን ቢላ በማሳየት ለእኔ የምትጠይቀኝ ብዙ ጥያቄዎች እንዳለ አውቃለሁ ይለዋል። ነገር ግን አሁን እሱን ለማስረዳት ጊዜ እንደሌለውና ይህንን ጥንታዊ ቢላ አንደኛው ጓደኛዬ ፈልጎት ወደ አንተ ጋር መምጣቱ አይቀርም ይለዋል። እንዲሁም ቢላውን በመጠቀም የራሱን እጅ በመቁረጥ ወደ ካሜራው እጁን በማስጠጋት ያሳያል። ኤሌና ደግሞ ቀኑን ሙሉ የስቴቨንን ትውስታ ለመመለስ እየሞከረች ነበር። እናም እሷ ከዴመን ጋር የፍቅር ግንኙነት እንደጀመረች ስትነግረው ስቴቨን ኤሌናን ያዘናጋትና እዛው ባለችበት ትቷት እሱ ወደ ኮሌጁ ይሄዳል። ኮሌጅ ውስጥም እየተንቀሳቀሰ እያለ ካሮላይን ወደ እሱ ጋር በመምጣት ልታናግረው ትሞክራለች። ስቴቨንም ቅድም ኤሌና አንዳንድ ፎቶዎችን እያሳየች ማንነታቸውን እያስተዋወቀችው እንደነበርና ቅድም ከተመለከታቸው ፎቶዎች መካከል የእሷም አንደኛው እንደሆነ እናም ያንቺ ስም ካሮላይን ነው ወይ በማለት ይጠይቃታል። ካሮላይንም ልክ እንደሆነ ትነግረዋለች። ስለዚህም ነገር እየተነጋገሩ እያለ አዲሱ ፍቅረኛዋ ጄሲ ወደ እነሱ ጋር ይመጣል። እናም ስቴቨን በጣም ደም እንደተጠማ ካሮላይን ስላወቀችበት ጄሲ እንዳያጠቃው ፈልጋ ጄሲን እያናዘዘችው በፍጥነት ወደ አንድ ቦታ ሄደህ ተደበቅ በማለት ትነግረዋለች። ይህንንም አድርጋ ስቴቨንን ለማናገር ዞር ስትል ስቴቨን ከዛ ቦታ ስለሄደ ልታገኘው አልቻለችም። በዚህ ጊዜ ወደ ጄሲ ጋር እንደሚሄድ እርግጠኛ በመሆን ለደቂቆች ያክል ጄሲ ያለበትን ቦታ ማፈላለግ ጀመረች። ከዛም ወደ አንድ ባዶ ክፍል ስትገባ በውስጡ ስቴቨን እስኪበቃው ድረስ የጄሲን ደም እየጠጣ ነበር። ከዛም ገፍትራ ከጄሲ ጋር ዞር ስታደርገው ከሰውነት ውስጥ ብዙ ደም ስለፈሰሰ ጄሲ እዛው አቅም አንሶት መሬት ላይ ይወድቃል። ካርሎይንም ለስቴቨን አሁን ያለበት ማንነት የድሮውን ስቴቨን እንዳልሆነና እንዲረጋጋ እንዲሁም እሷ ወደ ቀድሞ ማንነቱ እንዲመለስ እንደምትረዳው ትነግረዋለች። ይህንንም ስትለው ስቴቨን ከዛ ቦታ ለቆ ይሄዳል። ካርሎይንም ወደ ጄሲ ጋር በመጠጋት ደሟን ታጠጣውና ቁስሉ በፍጥነት እንዲያገግም ታደርጋለች። ኤሌናና ዴመን ደግሞ ስቴቨንን እያፈላለጉት ነበር። ነገር ግን ሊያገኙ ስላልቻሉ ሁለቱም ወደ ቤታቸው ተመልሰው ሲገቡ ውስጥ ላይ ስቴቨን እስከ ዛሬ የጻፋቸውን diary ዎች አንድ ባንድ ወደ እሳት ውስጥ እየከተተና እያቃጠላቸው ነበር። ከዛም የነ ኤሌናን መምጣት ሲመለከት በዚህ diary ውስጥ ያለውን ማንነቱን እንደማይፈልገውና ቅድም ካርሎይን ጥሩ ሰው እንዲሆን እንደምትረዳው ቃል ስለገባችለት ከአሁን በኋላ ከእሷ ጋር እንደሚኖር በመናገር እቃዎቹን ሰብስበው ከቤት ይወጣል። ዴመንም ስቴቨን እስኪወጣ ከጠበቀ በኋላ እንዴትም ራሱን አደፋፍሮ ቦኒ መሞቷን ለኤሌና ይነግራታል። ኤሌናም በሰማችው ነገር በመደናገጥ ራሷን መቆጣጠር ይከብዳታል። ነገር ግን ዴመን በቻለው አቅም አረጋግቷት ራሷን መቆጣጠር እንዳለባት ይነግራታል። በመቀጠልም የካሜራው ትዕይንቶች ማትን ጨምሮ ለአምስት ሆነው ጫካ ውስጥ ወደሚገኝ አንድ ቦታ ሄዱና ሁሉም ለቦኒ ጸሎት ማድረጋቸውን ጀመሩ። እናም ቦኒ በመንፈስ ሆና ከነሱ ጎን ስለነበረች ለጀርሚ ስለ እሷ ምንም ማዘን እንደሌለባቸው እንዲሁም ከእኔ ማንኛውንም አይነት እርዳታ ከፈለጋችሁ በጀርሚ በኩል ሊያገኟት እንደሚችሉ ትነግራቸዋለች። እናም ታይለር ሳይቀር ቦኒ መሞቷን ስለሰማ ነጭ አበባ በመያዝ ወደ እነሱ ጋር ይመጣል። ዶክተር ማክስፊልድ ደግሞ በጄሲ ሰውነት ውስጥ የቫምፒር ደም እንዳለ ካረጋገጠ በኋላ ለጄሲ አንድ ሰው ወደ ቫምፒርነት ለመቀየር ሁለት step ኦች እንዳሉት፣ የመጀመሪያው በሰውነቱ ውስጥ የቫምፒር ደም መኖር እንዳለበት፣ ሌላኛው ደግሞ መሞት ነው በማለት በሰውነት ውስጥ መርዝ ይከትበትና እዛው ይገለዋል። በመቀጠልም የካሜራው ትዕይንቶች ከ3 ቀናቶች በኋላ ጠዋት ላይ ዶክተር ማክስፊልድ ጄሲ እስኪነቃ ከጠበቀ በኋላ እጆቹን ከአልጋው ጋር በማሰር ደም እያሸተተውና ባህሪውን እየተመለከተ ነበር። ከዛም የድምፅ መቅጃ መሳሪያውን በመጠቀም ጄሲን አምስት digit ባለው ቁጥር ማለትም 62547 የሚል አዲስ ስም ያወጣለትና ወደ ቫምፒርነት ከተቀየረ በኋላ ለ3 ቀናቶች ያክል የሚያስፈልገውን ያክል ደም ሳያጠጣው እንዳቆየው፣ እናም በዚህ ምክንያት የባህሪ ለውጥ እያየበት እንደሆነና የትኛውንም አይነት ብርሃን እንደማይወድ ይቀዳል። እናም ዶክተር ማክስፊልድ ኮሌጅ ውስጥ ከሚያስተምሩ አስተማሪዎች መካከል አንደኛው ስለሆነ የኤሌናን የቤተሰብ ስም ከሰማ በኋላ አባቷን እንዲሁም እናቷን ከዚህ ቀደም እንደሚያውቃቸው ይነግራታል። እንዲሁም ይህንን አጋጣሚ ተጠቅሞ ከኤሌና ጋር መግባባት ጀምሯል። ዴመን ደግሞ ጀርሚን ወደ ቤቱ እንዲመጣ ከጠራው በኋላ ቦኒም ሳትቀር አብራቸው በመንፈስ እዛው ነበረች። ከዛም ዴመን ለጀርሚ ትላንትና ባር ውስጥ ሳይለስን ጠርቶት ከእሱ ጋር ተነጋግሮ እንደነበርና አንድ ስምምነት ላይ እንደደረሱ፣ እናም ሳይለስ ተመልሶ ወደ ሰው መቀየር እንደሚፈልግና ቫምፒር ከመሆኑ በፊት ጠንቋይ ስለነበር አሁንም ወደ ሰው ከተቀየረ መልሶ ጠንቋይ እንደሚሆን፣ ከዛም የምትሃት ኃይሉን ተጠቅሞ ሌላኛው ወገን የሚባለውን ነገር እንደሚያስወግደውና ለሱና ለአማራ የሚሆን ሌላ ቦታ ከፈጠረ በኋላ ሁለቱ ብቻቸውን እዛ መኖር እንደሚፈልጉ ይነግረዋል። እናም እኛ እሱ እንደዚህ እንዲያደርግ ከረዳነው ሳይለስ ሞቶ ከዚህ ምድር ሲጠፋ በተቃራኒው ደግሞ ቦኒን ዳግም ወደ ህይወት ማምጣት እንችላለን በማለት ይነግረዋል። እናም ይህንን እያወሩ እያለ ቦኒ እየሰማቻቸው ስለነበር አሁን ዴመን የተናገረው ነገር በሙሉ በትክክል ሊሳካ እንደሚችል፣ ነገር ግን ሳይለስ አባቷን ስለገደለባት መቼም ቢሆን እሱ የሚፈልገውን ነገር ማድረግ እንደማትፈልግ ለጀርሚ ትነግረዋለች። ዴመንም ቦኒ ላንተ ምንድን ያለችክ በማለት እንዲነግረው ጠየቀው። ጀርሚ ግን ቦኒ ለእሱ ስትል ስለሞተችና ዳግም ወደ ህይወት እንድትመለስ ስለሚፈልግ እሷም በሀሳባችን ተስማምታለች ይለዋል። ናዲያና ካትሪና ደግሞ አንድ ካፌ ውስጥ እየተነጋገሩ ነበር። ከዛም ናዲያ ለካትሪና በ1645 ዓ.ም. ፓሪስ ከተማ ውስጥ ካትሪና ከክላውስ እየሸሸች በነበረበት ጊዜ ሊሊ ኦቶማ የተባለችን ሴት እንደገደለችና ይቺም ሴት የእሷ እናት እንደነበረች ትነግራታለች። እናም እኔ እናቴን ስለገደልሽብኝ አንቺን ለመበቀል ስል ወደ ቫምፒርነት ተቀየርኩ በማለት ነገረቻት። ካትሪናም ከሳይለስ ብታመልጥ እንኳን ናዲያ እንደምትገላት እርግጠኛ ስለነበረች ራሷን ለመከላከል ስትል ከፊት ለፊቷ ተቀምጦ የነበረውን እንጨት ሆዷ ላይ ትሰካባትና ከባሩ በመውጣት ታመልጣለች። ማታ ላይ ደግሞ የኮሌጁ ተማሪዎች አንድ የዳንስ ፕሮግራምን አዘጋጅተው ነበር። እናም በዚህ ፕሮግራም ላይ ታይለር የቦኒ ቀብር ጊዜ ወደ ሚስቲክ ፎል ተመልሶ ስለመጣ አሁን ላይ ከካሮላይን ጋር የነበራቸውን ግንኙነት በመቀጠል ዳንሱ ፕሮግራም ላይ እየደነሱና እየተዝናኑ ነበር። እናም ዴመን ከሳይለስ ጋር አንድ ስምምነት ላይ ስለደረሰ ኮንሲያ ስቴቨንን ምንም አይነት ነገር እንዳያስታውስ ስታደርገው በሰበቡ የሳይለስንም የሰዎችን አይምሮ የመቆጣጠር ኃይሉን አጥፍታበት ነበር። እናም ስቴቨን ካልሞተ በስተቀር ሳይለስ ይህንን ኃይሉን ተመልሶ ሊያገኘው ስለማይችል ከዴመን ጋር ተስማምተው ዝግጅቱ ቦታ ላይ ሳይለስ ስቴቨንን መስሎ ወደ ውስጥ እንዲገባና እሱ ደግሞ ለጊዜው የስቴቨንን አንገት በመቅጨት እንዲገለው ይስማማሉ። እናም በዚህ ዝግጅት ላይ ኮንሲያ የተባለችዋም ጠንቋይ ተገኝታ ስለነበር ኮንሲያ ሳይለስን ስትመለከተው ስቴቨን ይመስላትና ወደ እሱ ጋር ትጠጋለች። ከዛም ማንነቷን ስትነግረው ከዚህ ቀደም ዴመን ትውስታክን በሙሉ ያጠፋችብክ ሴት ኮንሲያ ናት በማለት ነግሮኛል ይላታል። በዚህም ንግግሩ ምክንያት ኮንሲያ ሳይለስ አለመሆኑን እርግጠኛ ትሆናለች። ከዛም እንደንስ ይላትና ከሚደንሱ ሰዎች መካከል በመግባት መደነስ ይጀምራሉ። ሳይለስም እያናገራት ካዘናጋ በኋላ ስለ ማንነቱ እያወቀችበት ስትመጣ በፍጥነት አይምሯን ይቆጣጠርና የሌላኛውን ወገን መልህቅ የት ነው ያደረግሽው በማለት ይጠይቃታል። ኮንሲያም እኔ አላቅም በማለት ስትነግረው ሌላኛውን ወገን የፈጠረችው እሷ እንደሆነችና ግዴታ ማወቅ እንዳለባት ይነግራታል። እሷ ግን ከዚህ ቀደም ለመሞቷ ዋነኛ ተጠያቂ ትራቭለሮች እንደሆኑና እሷን ሲገሏት በተመሳሳይ መልኩ መልህቁንም እንደወሰዱት ትነግረዋለች። ሳይለስም ይህንን ነገር ካጣራ በኋላ የተፈጠረውን ነገር በሙሉ እንድትረሳው ያናዛታል። እነ ዴመን ጋር ደግሞ ስቴቨን መንቃት ይጀምራል። እሱ እየነቃ በመጣ ቁጥር ሳይለስ ከባድ ራስ ምታት እየያዘው ነበር። ዴመንም በድጋሚ የስቴቨንን አንገት በመቅጨት ይገለውና በጽሁፍ መልእክት ለሳይለስ ነገሩን በፍጥነት ጨርሰው በማለት ይነግረዋል። በሌላ በኩል ናዲያ ደግሞ ሆዷ ላይ የተሰካውን እንጨት መንቀል ከብዷት ውጪ ላይ ወድቃ ነበር። ካትሪናም በድጋሚ ወደ እሷ ጋር ትመጣና ቅድም የነገረቻት ታሪክ ላይ ስህተት እንዳለው፣ ምክንያቱም እሷ በዛ ጊዜ ላይ የዛች አይነት ሴትን እንዳልገደለችና እንደዋሸሽኝ አውቄያለሁ በማለት ሆዷ ላይ የተሰካውን እንጨት ጫን እያለችና ወደ ውስጥ እያስገባችው ናዲያን ማሰቃየቷን ቀጠለች። በዚህ ጊዜ ናዲያ እውነተኛውን ታሪክ መናገር ትጀምርና ትክክለኛ ስሟ ናዲያ ፔትሮቫ ሲሆን የአንቺ ልጅ ነኝ በማለት ትነግራታለች።
ሳይለስ ደግሞ ወደ አንድ ባዶ ክፍል ሲገባ ኮንሲያ ውስጥ ላይ የምትሃት ቃላቶችን እየተናገረች ነበር። የሳይለስንም መምጣት ስትመለከት ስቴቨን ምን ልትሰራ መጣክ በማለት ጠየቀችው። እሱም አይምሮዋን እየተቆጣጠረው እያለ እነ ዴመን ጋር ስቴቨን መንቃት ይጀምርና ከባድ ራስ ምታት ይዞት መሬት ላይ ይወድቃል። ዴመንም የስቴቨን እጅ ሲንቀሳቀስ ተመልክቶ ወደ እሱ ጋር ጠጋ በማለት ከሞት ዳግም እንደተነሳ ለማረጋገጥ ሞከረ። ነገር ግን ስቴቨን ከተነሳ በድጋሚ ዴመን እንደሚገለው ስለሚያውቅ ያልተነሳ ያስመስልና አዘናግቶት የዴመንን አንገት በመቅጨት ራሱን ገሎት ከዛ ክፍል ይወጣል። ከዛም እነ ሳይለስ ወዳሉበት ክፍል በመግባት ለኮንሲያ አሁን ካጠገቧ የነበረው እሱ ሳይሆን ሳይለስ እንደሆነና የፀሐይ ብርሃኑን የምከላከልበትን ቀለበት ወስዶብኝ ነበር በማለት ከጣቱ ላይ በማውለቅ ይወስደዋል። ኮንሲያም ካጠገቧ ያለው ሳይለስ መሆኑ ስትመለከት አሁን ላይ እሱን መግደል ባትችልም ነገር ግን ድሮ እንዳደረገችው አድርቃ ለማስቀረት አስባ የምትሃት ቃላቶችን በመጠቀም ልክ እንደ ሞተ ሰው እዛው ደርቆ እንዲቀር ታደርጋለች። ናዲያ ደግሞ ስትነቃ ሆዷ ላይ ተሰክቶ የነበረው እንጨት ተነቅሎላትና አልጋዋ ላይ ነበረች። ከጎኗም ካትሪና ቁጭ ብላ ስለነበር ካትሪና የናዲያን መንቃት ስትመለከት በ1498 ዓ.ም. የት ነበርሽ በማለት ትጠይቃታለች። ናዲያም ያኔ ገና 8 ዓመቷ እንደነበርና ያኔ የተፈጠረውን ነገር እንደማታስታውስ ትነግራታለች። በዚህ ጊዜ ካትሪና በዛ ዓመተ ምህረት ላይ ወደ ቡልጋሪያ ተመልሳ በእያንዳንዱ ቦታ እሷን ስታፈላልጋት እንደነበር ነገር ግን ልታገኛት እንዳልቻለች ነገረቻት። በዚህ ጊዜ ናዲያ ማልቀስ ጀመረች። ታይለር ደግሞ ለካሮላይን ክላውስ ለሱ ይቅርታ ቢያደርግለትም የእናቱ ገዳይ ስለሆነ ብቻ እሱን መቼም ይቅር እንደማይለውና አሁንም ቢሆን ክላውስ ያለበትን ቦታ በማጣራት እሱን የሚያጠቃበትን መንገድ እንደሚያፈላልግ ይነግራታል። ካሮላይንም ከዚህ በላይ ለሱ ይቅርታ የምታደርግለት ትዕግስት እንደሌላትና አሁን እሷን ትቷት ከዚህ ቤት እግሩ ከወጣ መቼም ቢሆን ሁለቱ አብረው እንደማይመለሱ ትነግረዋለች። ታይለር ግን ከእሷ ፍቅር ይልቅ በቀሉ ስለሚበልጥበት ትቷት ይሄዳል። ዴመንና ኤሊና ደግሞ ቤታቸው ቁጭ ብሎ እያለ ዴመን ካትሪናን ደውሎ ስለጠራት አሁን ላይ ወደ እሱ ጋር ትመጣና ሳይለስ እሷን ለመግደል እያሳደዳት እንደሆነ እናም በቅርቡ ስለምትሞት ጊዜ እንደሌላትና አሁን ለምንድን የፈለከኝ በማለት ጠየቀችው። ነገር ግን ይህንን እያለችው እያለ የሳይለስ ሰውነት ሙሉ በሙሉ ደርቆ ሶፋው ላይ ተኝቶ ትመለከታለች። ከዛም ደስተኛ እየሆነች እያለ ዴመን ወደ ቫምፒርነት ተቀይሮ አንገቷን በመንከስ ለሳይለስ ደሟን ሊያጠጣት ሞከረ። እሷ ግን መሞት እንደማትፈልግና እባክህ ተወኝ በማለት ብትማጸነውም ዴመን ጭራሽ የምትለውን ነገር ሳያዳምጥ ለሳይለስ ደሟን ያጠጣውና እንዲነሳ ያደርገዋል። በመቀጠልም የካሜራው ትዕይንቶች ሳይለስ የካትሪናን ደም ቢጠጣም ነገር ግን ሙሉ በሙሉ ከሰውነቷ ውስጥ ስላላስወገደው እስካሁን በሕይወት ልትቆይ ችላለች። ከዛም ካፌ ውስጥ በመቀመጥ ምግብ እየበላች እያለ አስተናጋጇ ወደ እሷ ጋር ትመጣና የፀጉር style ሽን ወድጄዋለሁ በማለት ትነግራታለች። ካትሪናን በመገረም መስታወት በማንሳት ጸጉሯን ስትመለከተው የተወሰነው የጸጉሯ ክፍል ላይ ሽበት ነበረባት። እናም ካትሪና መድኃኒቱን በመውሰድ ወደ ሰው ስለተቀየረች በደሟ ላይ መድኃኒቱ ነበር። እናም ሳይለስ የእሷን ደም እስኪበቃው ድረስ ጠጥቶ ከሞት ስለተነሳ በደሙ አማካኝነት ከቫምፒርና ከዘላለማዊ ሕይወት ወደ ጠንቋይነት ተመልሶ መጥቷል። ከዛም ኤሌናና ዴመን ሶፋው ላይ ተኝተው እያለ ሳይለስ ወደ እነሱ ጋር በመምጣት መጋረጃዎቹን በምትሃት ኃይሉ ይከፍታቸዋል። ስቴቨን ደግሞ ከእንቅልፉ ሲነቃ ከጎኑ ኮንሲያ ቁጭ ብላ ፈገግ እያለችና እየተመለከተችው ነበር። ከዛም ስቴቨን ምንድነው እንደዚህ ያስደሰተሽ በማለት ሲጠይቃት የሳይለስ ዘላለማዊ ሕይወት እንዳበቃና አሁን ላይ ወደ ጠንቋይነት እንደተቀየረ እናም እኔ ልገለው ነው በማለት ትነግረዋለች። በተመሳሳይ መልኩ እነ ኤሌና ጋር ኤሌና ለሳይለስ አሁን እሱ ጠንቋይ ስለሆነ ቦኒን ከሞት እንደሚያስነሳላቸው ቃል ታስገባዋለች። ዶክተር ማክስፌልድ ደግሞ ላብራቶሪ ክፍል ውስጥ ምርመራውን ማድረጉን ቀጥሎ ነበር። ነገር ግን ካሮላይንና ካትሪና ወደ እሱ ጋር ይመጡና ማደንዘዣ በመጠቀም ራሱን እንዲስት ያደርጉታል። በሌላ በኩል ኤሌና ደግሞ ስቴቨን ከኮንሲያ ጋር መሆኑን ስታቅ እነሱ ወዳሉበት ቤት ትሄዳለች። ከዛም ስቴቨንን ካናገረችው በኋላ ተመልሳ ለመውጣት ብትሞክርም ሳይለስ አሁን ላይ ጠንቋይ ስለሆነ ኮንሲያን ከዛ ቤት እንዳትወጣ አስቦ የምትሃት ኃይሉን በመጠቀም በሩ ክፍት ቢሆን እንኳን እንዳይንቀሳቀሱ አድርጎ ነበር። እናም በዚህ ምክንያት ኤሌና አንዴ ወደ ውስጥ ስለገባች ተመልሳ ለመውጣት አልቻለችም። ዴመን፣ ሳይለስ እና ጀርሚ ደግሞ ወደ አንድ ፋብሪካ በመግባት መልህቁን እያፈላለጉት ነበር። ለሰዓታትም ያክል እየፈለጉት እያለ ለዴመን ኮንሲያ ትደውልለትና በአፋጣኝ እዛው እንዳሉ ሳይለስን ካልገደለው እሷ ደግሞ እዚሁ ኤሌና እንደምትገላት ትነግረዋለች። እናም ከዚህ ቀደም ኤሌና ትምህርት ቤት ውስጥ አሮን ከተባለ የዶክተር ማክስፌልድ ልጅ ጋር ተተዋውቃ ነበር። እናም አሁን ላይ ካትሪና ወደ አንድ ዝግጅት ቦታ በመግባት ምግቦችን እየበላች እያለ በአበላሏ አሮን እየተመለከታት ይስቅባትና ወደ እሷ ጋር ጠጋ በማለት ሆዳም መሆኗን የሚገልጹ አንዳንድ የአሽሙር ቃላቶችን ይነግራታል። ካትሪናም እየተመገበች እያለ ሳታስበው ጥርሷ አካባቢ የህመም ስሜት ይሰማታል። ከዛም ጥርሷ እንደወለቀ ትረዳለች። በዚህ ጊዜ ካትሪና ጠዋት ላይ ጸጉሯ እየሸበተ እንደነበር አሁን ላይ ደግሞ ጥርሷ እየተነቀለ ስለሆነ በሰውነቷ ላይ ያልተለመዱ ባህሪዎችን እየተመለከተች እንደሆነ ታስተውላለች።
ዴመን ደግሞ ጀርሚን ይዞት ከፋብሪካው ከወጣ በኋላ ያሰቡት እቅድ እንዳለ እንደተቀየረና አሁኑኑ ሳይለስን መግደል እንዳለባቸው እንዲሁም ኮንሲያ የነገረችውን ነገር በሙሉ ይነግረዋል። ይህንንም ብሎት ዴመን ወደ ፋብሪካው ተመልሶ ሲገባ ጀርሚ ግን ውጭ ላይ ቆሞ ከእህቱና ከቀድሞ ፍቅረኛው መምረጥ ያለበትን ግራ ገብቶት ነበር። ወዲያውኑም ቦኒ በመንፈስ ሆና ወደ እሱ ጋር ትመጣና ስለ እሷ ምንም መጨነቅ እንደሌለበት እናም አሁኑኑ ወደ ውስጥ ገብቶ ዴመን ሳይለስን እንዲገለው መርዳት እንዳለበት ትነግረዋለች። ዴመን ደግሞ ወደ ውስጥ እንደገባ ያገኘው ሳይለስን ሳይሆን ሌሎች ሁለት የ Traveler ሰዎችን ነበሩ። እነሱም መሀል ላይ ካስገቡት በኋላ በተለየ ቋንቋ መናገር ጀመሩ። ወዲያውኑም ዴመን ቀለበቱን ቢያደርግም ነገር ግን የፀሐይ ብርሃኑ ሲነካው ማቃጠል ይጀምራል። ዴመንም የፀሐይ ብርሃኑ የሌለበትን ቦታ በመጠቀም በፍጥነት ወደ አንደኛው Traveler ጋር ይሄድና ከሆዱ ውስጥ ልቡን በማውጣት ይገለዋል። ከዛም ለሌላኛው እሱ ሳይለስን ሊገለው እንደሆነና ለምንድነው ልታስቆመኝ የሞከርከው በማለት ጠየቀው። እሱም አሁን ላይ ሳይለስ እንዲሞት አንፈልግም በማለት ሲነግረው ዴመን በሀሳቡ ስላልተስማማ ቢላ ደረቱ ላይ ሰካበትና እዛው ይገለዋል። ካሮላይን ደግሞ የዶክተር ማክስፌልድን ደም በብዛት በብልቃጥ ውስጥ አድርጋ ካወጣች በኋላ የማናዘዝ ችሎታዋን በመጠቀም የመሰረታችሁት ሚስጥራዊ ማህበር ምን አይነት ነው በማለት ጠየቀችው። እሱ ማህበሩ ኦገስቲን በመባል ነው የሚጠራው በማለት ይነግራታል። በዚህ ጊዜ ካሮላይን ወደ ካምፓስ ሲገቡ ከእነሱ ጋር dorm ውስጥ ተመድባ የነበረችዋ ሴት በቫምፒር እንደተገደለች እሱም እንደሚያውቅና ነገር ግን ለምንድን ነው እራሷ እንዳጠፋች አድርጋችሁ ነገሩን የቀየራችሁ ትለዋለች። እሱም ልጅቷ የሞተችው በማንኛውም አይነት ቫምፒር እንዳልሆነና የገደላት ኦገስቲን ቫምፒር እንደሆነ እናም በዚህ ምክንያት እንደሆነ ይነግራታል። ነገር ግን ይህንን እየነገራት እያለ ዲያና የተባለች ሴት የቤታቸውን በር ማንኳኳት ጀመረች። በዚህ ጊዜ ካሮሊን በድጋሚ የማናዘዝ ችሎታዋን በመጠቀም አሁን የተፈጠረውን ነገር በሙሉ እንዲረሳና ስለ እሷና ስለ ኤሌና ምንም ነገር እንዳያስታውስ ትነግረዋለች። ይህንንም ብላው ከዚያ ቦታ እንደወጣች ዲያና ወደ ውስጥ ትገባለች። ከዛም እስካሁን እዚህ ምን ትሰራለህ በማለት ስትጠይቀው አንዳንድ ስራዎች እንደነበሩትና ለዛ እንዳረፈደ ይነግራታል። ከዛም ቅድም ካትሪና ሂዳበት የነበረው ዝግጅት ላይ ይህንን ዝግጅት ያዘጋጁት ኦገስቲን ማህበራት ሲሆኑ ዝግጅቱ የተዘጋጀበት ቤት ቫምፒሮችን ፍቃድ ካልተሰጣቸው በስተቀር ወደ ውስጥ አያስገባም። ነገር ግን ካትሪና ኤሌናን በመምሰል ወደ ውስጥ ገብታ ስለነበር ዲያናም እዛ ዝግጅት ላይ ስለነበረችና ካትሪና ወደ ውስጥ ስትገባ ስለተመለከተቻት አሁን ላይ ለዶክተሩ ኤሌና ቫምፒር አይደለችም በማለት ትነግረዋለች። ኮንሲያ ደግሞ ለሰዓታት ያክል ከጠበቀች በኋላ ለዴመን መልሳ ትደውልለትና እስካሁን ሳይለስን አልገደልከውም ወይ በማለት ጠየቀችው። እሱም ሊገለው ሲል Traveler የተባሉት የአንቺ ዘመዶች ወደዚህ መጥተው አስቆመውኛል ይላታል። ከዛም ለምንድነው ሳይለስ እንዳይሞት የሚፈልጉት በማለት ሲጠይቃት ሳይለስ የካትሪናን ደም ሲጠጣ መድኃኒቱ በሱ ደም ውስጥ እንደሆነና አሁን ላይ የእሱን ደም ስለሚፈልጉት ነው በማለት ትነግረዋለች። ከዚህም በተጨማሪ ከሳይለስ ሌላ ዘላለማዊ ሕይወት ያለው ሰው አንድ እንዳለና Traveler ኦች አሁን የሳይለስን ደም የሚፈልጉት ለዛ እንደሆነ ትነግረዋለች። ነገር ግን ይህንን ነግረው ስልኩን እንደዘጋችው ሳታስበው ስቴቨን እንጨቱን ሆዷ ላይ ሰካባትና አሁን የሳይለስ የምትሃት ኃይል ጊዜው ስላለቀበት ሁለቱም ከዛ ክፍል በመውጣት ያመልጣሉ። ሳይለስ ደግሞ አሁን ያሉበት ፋብሪካ ብዙ መጋዘኖች ስላሉት እያንዳንዱ ውስጥ እየገባና እያፈላለገ ነበር። ወዲያውኑም አንደኛውን ጣውላ ፈልቅቆ ሲከፍተው ውስጥ ላይ አማራ ከዚህ ቀደም እሱ እንደነበረው ሐውልት ሆናና ደርቃ ቆማ ያያታል። በዚህ ጊዜ ከዚህ ቀደም ኮንሲያ አማራ እንዳልገደለቻት እንረዳለን። ከዛም ሳይለስ ዴመን ከገደላቸው Traveler ሰዎች መካከል አንደኛውን ወደ እሷ ጋር በማምጣት ደሙን ሲያጠጣት ትነቃለች። ከዛም ሳይለስ ይዟት ከዛ ቦታ መውጣት ይጀምርና እግረ መንገዳቸውን እየተነጋገሩ ነበር። ከዛም ሳይለስ እስካሁን እንደሞተች እንዳሰበና ኮንሲያ እንደገደለችሽ ነበር የነገረችኝ ይላታል። እሷ ግን ከዘላለማዊ ሕይወት ወደ ሰው የሚቀይረው መድኃኒት አንድ ብቻ እንደነበርና እኔን እንዲያድርቅ አስቀርታኝ አንተን ደግሞ ዳግም የራሷ ለማድረግ ሞክራ መድኃኒቱን ሰታክ ነበር በማለት ትነግረዋለች። በዚህ ጊዜ ሳይለስ እሷ እንደሞተች ስላሰበ መድኃኒቱን አሁን ላይ እንደወሰደው ይነግራታል። በዚህ ጊዜ አማራ በጣም እንደምታፈቅረውና እንደናፈቃት በመናገር ታቅፈዋለች። ነገር ግን እኔም ዘላለማዊ ሕይወትን አልፈልግም በማለት ከጎኑ የነበረውን ብርጭቆ በማንሳት አንገቱን ተወጋውና ደሙን ስትጠጣው ተመለከተን። ካትሪና ደግሞ ተመልሳ ወደ ዶክተር ማክስፌልድ ጋር ትሄድና ስለ ኦገስቲን ቫምፒሮችም ሆነ ስለ ማህበሩ የምታውቀው ብዙ ነገር እንዳለ እንዲሁም እሷ ስሟ ኤሌና ሳይሆን ካትሪና እንደሆነና የተለየ ነገር በሰውነቴ ላይ እየተፈጠረ ነው በማለት ቅድም የተነቀለውን ጥርሷን ከቦርሷ ውስጥ በማውጣት ታሳየዋለች። በሌላ በኩል አማራ ደግሞ መጋዘን ውስጥ ልክ እንደ እብድ ብቻዋን እያወራችና ብቻዋን እንዲተዋት እየተናገረች ነበር። ወዲያውኑም ከፊት ለፊቷ ዴመን ይመጣል። በክፍል 2 የመጨረሻዎቹ ትዕይንት ላይ ዴመንና ጀርሚ ቤት ውስጥ እያሉ ስቴቨን ኤሌናን ይዟት ወደ ቤት ይመጣል። ከዛም ኤሌና ከነ ዴመን ጋር በመቀመጥ መነጋገር ይጀምሩና ዴመን ለኤሌና አማራ ከሳይለስ ደም ስለጠጣች መድኃኒቱን ወደ ራሷ እንዳደረገችውና በዚህ ምክንያት ሳይለስ እንደሞተ ይነግራታል። ከዛም አንድ ሊያሳያት የሚፈልገው ነገር እንዳለ በመናገር የመኪናውን ኮፈን ሲከፍተው በውስጡ አማራ እጆቿ ታስሮና እዛው ተኝታ ነበር። ከዛም አማራ ኤሌናን ስትመለከታት የበለጠ እዛው ትጮኻለች። በሌላ በኩል ስቴቨን ደግሞ ወደ ክፍሉ ሲገባ ክፍሉ ውስጥ ኮንሲያ ቁጭ ብላ ያገኛታል። ኮንሲያም የስቴቨንን መምጣት ስትመለከት ከተቀመጠችበት ቦታ ትነሳና የምትሃት ኃይሏን ተጠቅማ አባቱን እንደገደለ እንዲሁም ወንድሙ ዴመንን ወደ ቫምፒርነት እንዲቀየር እንዳደረገው፣ ከዛም ሕይወቱን እየጠላ እያለ ኤሌና እንደተተዋወቃትና ሁሉንም ነገር ከአዲስ እንዲጀምር እንደረዳችው፣ በመጨረሻም ሳይለስ ወደ እሱ ጋር መጥቶ ካዝናው ዘግቶበት ወደ ፏፏቴው እንደጣለውና ለ3 ወራቶች ሲሰቃይ እንደነበር፣ በዛም ጊዜ ላይ አንተ ሁለቱ በጣም የምትወዳቸው ሰዎች መጥተው እንደሚያድኑ ተስፋ ላይ ነበርክ ትለዋለች። ነገር ግን ያዳኑክ እነሱ ሳይሆኑ እኔ መሆኔን መቼም እንዳትረሳ በማለት ስትነግረው ተመለከትንና ክፍል 2ን እዚህ ላይ ያበቃን። ቤተሰቦች፣ በቀጣይ በክፍል 3 እስከምንገናኝ ድረስ ቸር ሰንብቱ።